በኢትዮጵያ 19ኛው መቶ ክፍለ ዘመን ፖለቲካ ውስጥ ከሚታወቁት ታላላቅ መሪዎች ከነደጃዝማች ውቤ ኃይለማርያም ጀምሮ በ20ኛው መቶ ክፍለ ዘመን ኢትዮጵያ ውስጥ አሻራቸውን ጥለው እስካለፉት እስከ እቴጌ ጣይቱ ድረስ ያሉት ታላላቅ የሀገራችን ባለታሪኮች የደጃዝማች ዮልዮስ ትውልዶች መሆናቸውን ያወሳነው ልብ ይሏል። ከደጃዝማች ዮልዮስ ጋር በተያያዘ የእቴጌ ጣይቱ ስም ራሱ ታሪካዊ አመጣጥ ያለው ነው። የእቴጌ ጣይቱ የትውልድ ሀገር እንደሚያስረዳው ደጃዝማች ዮልዮስ የእቴጌ ጣይቱ ምንጅላት ቅድመ አያት ናቸው። በግሪክ ቋንቋ ዮልዮስ ማለት ፀሐይ ማለት ነው። ይህ ማለት የእቴጌ ጣይቱ የምንጅላት ቅድመ አያት የደጃዝማች ዮልዮስ ስም ወደ አማርኛ የወንድ ስም ሲመለስ ፀሐዩ የሚል ይሆናል። ይህ ስም ወደ አማርኛ የሴት ስም ሆኖ ሲቀየር ጣይቱ የሚል ይሆናል። በኢትዮጵያ ታሪክ ወላጅ የቀድሞ አያት ቅድመ አያቶቹ ስም እንዳይጠፋ የአያት ቅድመ አያቶቹን ስም የልጆቹ ስም አድርጎ ያወጣል። የእቴጌ ጣይቱ አባት ደጃዝማች ብጡልም ለልጃቸው ጣይቱ ወይንም ጣይቱ ሲሉ ያወጡላት የጀግናው የጦር መሪና አገረ ገዢ የነበሩትን የቅድመ አያታቸው ምንጅላት የሆኑትን የደጃዝማች ዮልዮስ ስም እንዳይረሳና አሻራቸው እንዳይጠፋ በማሰብ ነው። ይህንን ታሪክ የሚነግሩን እቴጌ በሕይወት ሳሉ ታሪኩን የጻፉት የዳግማዊ አፄ ምኒልክ ዜና መዋዕል ጸሐፊ ትእዛዝ ገብረስላሴ ወልደ አረጋዊ ናቸው። በአጭሩ ከዘመነ መሳፍንት ወቅት ጀምሮ የነበሩት የወልቃይት፣ የጠገዴና የጠለምት አማራ ተወላጆች በኢትዮጵያ ፖለቲካ ውስጥ የዳር አገር ተመልካቾች ሳይሆኑ ዋና ተዋናዮች ነበሩ ማለት ይቻላል። እነዚህ በዘመናት መካከል አልፈው በኢትዮጵያ ታሪክ ውስጥ የፖለቲካ ማዕከልና ዋና ተዋናዮች የነበሩት የደጃዝማች ዮልዮስ ትውልዶች ሁሉ የአማራ ትውልድ ያላቸው ናቸው። ከደጃዝማች ዮልዮስ በኋላ ሰፊ ግዛት በማስተዳደር ከፍተኛ ዝና የነበራቸው የደጃዝማች ዮልዮስ ትውልድና በሰሜን ገዢ የነበሩት የራስ ገብሬ ወልደ ተስፋ የልጅ ልጅ የሆኑት ከባምብሎ እስከ ተከዜ ያለው ግዛት ገዢ የነበሩት ደጃዝማች ውቤ ኃይለማርያም ናቸው። ደጃዝማች ውቤ ተወላጅነታቸው ከደጃዝማች ዮልዮስና ከባለቤታቸው ከሱስንዮስ ልጅ ከወይዘሮ መለኮታዊት ሱስንዮስ በመሆኑ ለመንገስ ብዙ ተፋልመውና ጳጳስ ሳይቀር አስመጥተው ሕልማቸው የተጨናገፈው ካሳ ኃይሉ የካቲት 3 ቀን 1847 ዓ.ም ደረስጌ ላይ በዋለው ጦርነት ድል አድርገው ካሰሯቸው በኋላ ያስመጡትን ጳጳስ አቡነ ሰላማን በመቀማት ደረስጌ ላይ በመንገሳቸው ነው። ደጃዝማች ውቤ አባማሬ በደጃዝማች ካሳ ኃይሉ ድል ሆነው ከመታሰራቸው በፊት በስልጣን ዘመናቸው ይገዙት የነበረው ምድር ወልቃይት ብቻ ሳይሆን ከባምብሎ በመለስ ተከዜ በፈሰስ ባለው የሰሜን ግዛታቸው ላይ እስከ ምጽዋ ድረስ ያለውን ትግሬን ደርበው ለ40 ዓመታት ያህል ገዝተዋል። ከአፄ ቴዎድሮስ ዘመን በኋላ የዘውድ ተስፈኛ ሆነው ከተሰለፉት ከዋግሹም ጎበዜ ገብረ መድህን፣ ከሸዋው ምኒልክና ከጎጃሙ ደጃዝማች ደስታ ተድላ ጋር በግንባር ቀደምትነት የሚቆጠሩት የወልቃይቱ ገዢ ደጃዝማች ጥሶ ጎበዜ ዋነኛው እንደነበሩ በአፄ ተክለ ጊዮርጊስ ዘመን ስለ ወልቃይት ጠገዴና ጠለምት ባቀረብኩት ምዕራፍ አይተናል። ከአፄ ተክለ ጊዮርጊስ በኋላም ለመንገስ ጫፍ ከደረሱት ከትግሬው በዝብዝ ካሳ ምርጫና ከሸዋው ምኒልክ ጋር ለዘውድ ጦር ከሰበቁት መካከል የወልቃይቱ ገዢ ርዕሰ መኳንንት ራስ ወሬኛ ቀዳሚው መሆናቸውን ባለፈው ምዕራፍ ተመልክተናል። ከአፄ ዮሐንስ በኋላም ንጉሥ ምኒልክ ዘውድ ለመጫን ሲነሱ የዘውድ ተቀናቃኞቻቸው የትግሬው ራስ መንገሻና አፄ ዮሐንስ የራስ ወርቅ አስረው ራስ አሰኝተው ከተከዜ እስከ ቋራ እስከ ጨጨሆ ያለውን የአማራ ምድር እንዲገዙ የሾሟቸው የሁለት ዘመን የዘውድ ተገዳዳሪ የወልቃይቱ ተወላጅ ራስ ወሬኛ በጥምቀት ስማቸው ራስ ወልደ ሥላሴ፣ በፈረስ ስማቸው ደግሞ አባ መካ ነበሩ። የሁሉ ታሪክ የወልቃይት ተወላጆች በኢትዮጵያ ማዕከላዊ መንግስት ፖለቲካ ውስጥ የነበራቸውን ቀዳሚ ተዋናይነት ያሳየናል። ወደ ቀደመ ታሪካችን ስንመለስ አፄ ዮሐንስ በትግሬ ከነገሱ በኋላ ወልቃይትና ጠገዴ የትግሬ አካል እንዳልሆኑ ራሳቸው በቀጥታ ከሰጧቸው ምስክርነቶች መካከል ሁለተኛው ቀደም ሲል ካቀረብነው በአደባባይ ካስነገሩት አዋጅ በተጨማሪ በነገሱ በዓመታቸው ወደ አማራ ምድር ተከዜን ተሻግረው በመዝመት የወልቃይቱን ባለአልጋ ርዕሰ መኳንንት ራስ ወረኛን ካስገበሩ በኋላ የወልቃይትና ጠገዴ ሕዝብ አማራ እንደሆነ በማረጋገጥ ምጽዋ ለነበረው የፈረንሳይ ቆንሲል የጻፉት ደብዳቤ ነው።
አፄ ዮሐንስ የወልቃይትና ጠገዴ ሕዝብ አማራ እንደሆነ ራሳቸው ምስክር በመሆን የጻፉትን ይህንን ደብዳቤ ምጽዋ ወደ ነበረው የፈረንሳይ ቆንስል የላኩት ወደ አማራ አገር ተሻግረው ከተከዜ እስከ ቋራ እስከ ጨጨሆ ድረስ ያለውን የአማራ ምድር የሚገዙትን ራስ ወረኛን የራስ ወርቅ አስረውላቸው ራስ ወልደ ሥላሴ አሰኝተው በግዛታቸው በሰሜን በወልቃይት፣ በጠገዴ፣ በጎንደር፣ በደንቢያና በበጌምድር ላይ ከሾሟቸው በኋላ ወደ ጎንደር ከተማ አቅንተው ወደ አማራ ምድር ሳይሻገሩ ትግራይ አድዋ ሳሉ ለጎበኛቸውና ከወርነር ሙዚንገር በኋላ በምጽዋ የፈረንሳይ ምክትል ቆንሲል ለሆነው ለሾካ ደ ሳሃዜክ ነው። ለሾካ ደ ሳሃዜክ የተላከው የአፄ ዮሐንስ ደብዳቤ የሚከተለውን ይመስላል። ትርጉሙን ነው የምናነበው። ተጻፈ በሀገረ ጎንደር እም 12 ለወርኃ የካቲት በ1865 ዓመተ ምህረት። መልእክት ዘስዩመ እግዚአብሔር ዮሐንስ የተላከ ንጉሠ ነገሥት ዘኢትዮጵያ ወኩሎ አድያሚሃ ይድረስ ከአቶ ሳዜክ ቆንሱል ዘፈረንሲስ በምጽዋ። ፍቅሩዬ፣ ልባዊ አድናቆቴን እልክልሃለሁ። መልካም ዜናም እነግርሃለሁ። በእግዚአብሔር ጸጋ በሰላምና በጤና ጎንደር ገብቻለሁ። ራስ ወረኛ ገባልኝ ከመላ ሰራዊቱ ጋር። እንዲሁም የእሱ ሰው የሆነው የወልቃይት የጠገዴና የቀረው የአማራው ሕዝብ ሁሉ ገብሮልኛል። የጎጃሙ ራስ አዳል እየመጣ ነው። በ8 ቀን ውስጥ ከሰፈሬ ይደርሳል። ጠላቶቼና ሐሰተኞች የሚያናፍሱት የሐሰት ወሬ አትስማ። እውነቱ ሁልጊዜ ይወጣል። አንተም ጻፍልኝ፣ ዜና አሰማኝ፣ እኔም እንዲሁ አደርጋለሁ። ፍቁር ወዳጄ ደስ ብሎኛል፣ ደስ ይበልህ። መልካሙ ዕድሌ እንደሚያስደስትህ አውቃለሁ። እግዚአብሔር ካንተ ጋር ይሁን። ማህተም። አፄ ዮሐንስ በዚህ በየካቲት 12 ቀን 1865 ዓ ም ከጎንደር ከተማ ለወዳጃቸው ለሾካ ደ ለሃዜክ በጻፉት የምስራች ደብዳቤያቸው ላይ እንዳሰፈሩት የወልቃይት አማራ፣ የጠገዴ አማራና የተቀረው ራስ ወረኛ ይገዙት የነበረው የአማራ ሕዝብ እንደገባላቸው በግልጽ ተናግረዋል። ከዚህ በተጨማሪ አፄ ዮሐንስ ወልቃይትና ጠገዴን የእሱ ሰው የሆነው ወይንም በእንግሊዝኛው በተተረጎመው ላይ his people ሲሉ የገለጹት የአማራው ገዢ የነበሩት ራስ ወረኛ ያስተዳድሩት የነበረውን የወልቃይትና ጠገዴ ሕዝብ ሲሆን፣ ይህ ደግሞ የአማራ ገዢ የነበሩት ራስ ወረኛ የሚያስተዳድሩት የወልቃይትና ጠገዴ ሕዝብ አማራ መሆኑን በትግሬ የነገሱት የአፄ ዮሐንስ የሰጡት ተጨማሪ ምስክርነታቸው ነው። በዘመኑ ኢትዮጵያን የጎበኙ የውጭ አገር ሰዎችና የሀገራችንን ታሪክ የጻፉት ኢትዮጵያውያን ራስ ወረኛን የሚጠሯቸው የአማራ ገዢ በማለት ነበር። ተከዜን ከመሻገራቸው በፊት የትግሬ ገዢ የነበሩት አፄ ዮሐንስ የእሱ ሰው የሆነው የወልቃይት የጠገዴና የተቀረው የአምሃራ ሕዝብ ገብሮልኛል ሲሉ ለወዳጃቸው ለሾካ ደ ሳሃዜክ የምስራች የላኩት የዘውድ ተፎካካሪያቸውን የአማራ ገዢ ራስ ወሬኛን ነበር። ይህ ሁሉ በግልጽ የሚያሳየን አፄ ዮሐንስ የትግሬ ገዢ በነበሩ ጊዜ የአማራው ገዢ ራስ ወሬኛ ይገዙት የነበረውና አፄ ዮሐንስ ራሳቸው የእሱ ሰው የሆነው የወልቃይት የጠገዴና የቀረው የአማራው ሕዝብ ገብሮኛል ያሉት የአማራን ሕዝብ ነው። የአፄ ዮሐንስ የልጅ ልጅ ልጅና በዳግማዊ ምኒልክና በአልጋ ወራሽ ተፈሪ መኮንን ዘመን የአድዋ የሽሬና የአክሱም ገዢ የነበሩት ደጃዝማች ገብረስላሴ ባሪያ ጋብር ልጅ ደጃዝማች ዘውዴ ገብረስላሴ ስለ ቅድመ አያታቸው ስለ አፄ ዮሐንስ የሕይወት ታሪክ ባደረጉት የዶክተሬት ዲግሪ ማሟያ ጥናትም አፄ ዮሐንስ ወልቃይቴውንም ራስ ወረኛን የሾሙባቸው እነ ወልቃይት፣ ጠገዴና ጠለምት የአማራ ሀገሮች እንደሆኑ አረጋግጠዋል። አፄ ዮሐንስ በየካቲት 12 ቀን 1865 ዓ ም ከጎንደር ከተማ ለሾካ ደ ሳሃንዜን የላኩት ደብዳቤ ቀደም ሲል የቀረበውን ደብዳቤ ከመላካቸው አንድ ወር በፊት በህዳር ወር 1865 ዓ ም አማራውን ለማስገበር ለዘመቻ ይዘጋጁ በነበሩበት ወቅት ከለሾካ ደ ለሃዜክ በፊት በምጽዋ የፈረንሳይ ቆንሲል ለነበረው ለወርነር ሙዚንጀር የላኩትን ደብዳቤ ተከትሎ ወርነር ሙዚንጀር ለግብፁ መሪ እስማኤል ፓሻ በላከው ደብዳቤም አፄ ዮሐንስ ራስ ወሬኛን የአማራው ገዢ እንደሆነ መመስከራቸውን እንመለከታለን። ስለ አፄ ዮሐንስ የአማራውን ገዢ ስለማስገበር ለዘመቻ መሰናዳት ወርነር ሙዚንጀር አፄ ዮሐንስ የላኩትን ደብዳቤ በመጥቀስ ለግብፁ መሪ ለእስማኤል ፓሻ የሚከተለውን ጽፏል። ትርጉሙን እናነባለን። አፄ ዮሐንስ በበኩላቸው የተነሱባቸውን በኢትዮጵያ ውስጥ ያመጹባቸውን ገዢዎች በተለይም የአማራውን ገዢ ራስ ወሬኛን የየጁን ገዢ ራስ አሊ ብሩን፣ የጎጃሙን ገዢ ራስ አዳልና የሸዋውን ንጉሥ ምኒልክን ለማስገበር የዘመቻ ዝግጅት እያደረጉ ነው። ወርነር ሙዚንጀር በደብዳቤው ላይ የአማራው ገዢ ራስ ወሬኛ ብሎ ስማቸውን የጠቀሰው አፄ ዮሐንስ ተከዜን ከመሻገራቸው በፊት የወልቃይት፣ የጠገዴ፣ የጠለምትና የሰሜን ገዢ የነበሩትና ከገቡላቸው በኋላ በወልቃይት፣ በጠገዴ፣ በጠለምት፣ በሰሜን፣ በጎንደር፣ በደንቢያና በበጌምድር ወልደ ሥላሴ አሰኝተው ገዢ አድርገው የሾሟቸው ራስ ወሬኛን ነው። አፄ ዮሐንስ አራተኛ ወልቃይት የትግሬ አለመሆኑ ራሳቸው ምስክር የሆኑበት ሦስተኛው ምስክርነታቸው በነገሱ በ7 ወሩ ነሐሴ 7 ቀን 1864 ዓ.ም. ለወዳጃቸው ለንግሥት ቪክቶሪያ የጻፉት ደብዳቤ ነው። የጻፉት ደብዳቤ በሚቀጥለው ገጽ ላይ ታትሟል። ለማስረጃ በደብዳቤው የተሰመረበትን ክፍል ይመለከቷል። ቀደም ባለው ገጽ የቀረበው አፄ ዮሐንስ ለንግሥት ቪክቶሪያ የጻፉት ደብዳቤ ዶሲ በፊደል በአማርኛ ሲጻፍ እንደሚከተለው ነው። ቪክቶሪያ፣ የታላቅ ብሪታንያ የአየርላንድ ንግሥት ወኩሉ አዳምያ ቪክቶሪያ፣ የተላከ ከንጉሠ ነገሥት ዮሐንስ ዘኢትዮጵያ ወኩሉ አድያምሃ። እጅግ ደስ አለኝ። ደብዳቤና የሰደድኩትን ገጸ በረከት በሰደድኳቸው አሽከሮቼ እጅ ተቀበሉ ማለትን ብሰማ ደግሞም እጅግ አጥብቆ ደስ አለኝ። በእጁ የታተመ ደብዳቤ 10 ሳጥን ማለፊያ ገጸ በረከት የያዘ በተቀበልኩ ጊዜ የእርሶም ሎሌ ካፒቴን ፔራዶ የሚባል በአደን በጢስ በመርከብ የእርሶን ደብዳቤና ገጸ በረከት ምጽዋ ድረስ ይዞ መጣ። 10 ሳጥን ሰደደልኝ። አንዱን ሳጥን አደን ትቼ መጥቻለሁ፣ ኋላ እሰድሃለሁ ብሎኝ ላከብኝ። እርሶ የኢትዮጵያን ታሪክ ያውቃሉ። መሐመድ ግራኝ የሚባል እስላም አላዊ ተነስቶ ነበር በሀገራችን። ንጉሥ ገደለ፣ ሕዝበ ክርስቲያኑንም ሁሉ አረደ፣ ገደለ። የክርስቲያን ሁሉ ደም አፈሰሰ። አብያተ ክርስቲያናትን ሁሉ ተኮሰ፣ አቃጠለ። ከሞት የቀሩትን ምዕመናን አገራቸውን አስለቅቆ ወደ ምድረ በዳ ተሰደዱ። አሁንም ከግዛቱ ውስጥ አንዲት አገር አለች፣ ስሟ አዘቦ የምትባል። በውስጧም ያሉት ሰዎች እስላም ጋላ ናቸው። እነዚያ ሸፈቱ፣ እኔም ዘመትኩባቸው። የወጣሁበት አገር በእግዚአብሔር ኃይል ቀንቶኝ ተመለስኩ ወደ ከተማዬ አድዋ። በኋላዬ እስማኤል ባሻ ንጉሥ ነኝ ብሎ ሙስንጀር ቤን ሹሞ ሰደደው ከብዙ ወታደር ጋር መረብ በምላሽ የትግሬን እኩሌታ የኢትዮጵያን የዳር ዳሩን አገር ሁሉ። ደግሞም እነዚህ ሻንቅሎች የአገርዎን ሰዎች ሚስተር ቶማስን ከሚስቱ ከሰዎቹ ጋር የገደሉ ናቸው። ነጋዴንም ሁሉ ከትግሬ ወደ ወልቃይት፣ ከወልቃይት የሚመላለሰውን ይገላሉ። የክርስቲያንን ሁሉ ደም ያፈሳሉ። በዚህ ሁሉ ክፋታቸው አንዱን አሽከሬን ደጃዝማችነት ሹሜ ሰደድኩ፣ በእነዚያ ላይ ሊቀጣቸው ብዬ። እስማኤል ባሻ እንዲህ ብሎ ጣፈልኝ። ይህንን አሽከርህን ቅጣልኝ፣ ያለዛ ለእኔ ስደድልኝ፣ እንደ ፈቀደኝ አድርጌ ልቅጣው ብሎ ከጥቂት ቀን በፊት የእኔን ምክር ስማ ብለው በደብዳቤ ጽፈው ልከውልኝ ነበር። እኔም ምክሮን ሰምቼ ከሀገሬ ዝም ብዬ ተቀምጬ ሳለሁ ዋግሹም ጎበዜ ጦሩን ሁሉ ሰብስቦ ሊወጋኝ መጣ። እኔ ግን ድል አደረግኩት በእግዚአብሔር ኃይል። ከሹማምንቶቼ ከሰራዊቱ ጋር ያዝኩት። ዛሬም ከኔ ጋር አለ። አሁንም እስማኤል ባሻ የሚበድለኝ በደል ሁሉ ይፍረዱት። እኔ አንድ በደል እንኳን አልበደልኩትም። እኔ ከሮም ካሉ ነገሥታት ሁሉ ከእርሶ በቀር የማምነው ሌላ ወዳጅ የለኝም። የክርስቲያን ዘመድ ክርስቲያን ነውና። ከመሐመድ ግራኝ ጀምሮ እስከ ዛሬ ድረስ የኢትዮጵያ ነገሥታት እየደከሙ ሄዱ። እስላሞች ግን እየበረቱ ይኖራሉ። የያዙትን አገር አልበቃቸው ብሎ ኢትዮጵያን ሁሉ ጨርሰው ሊገዙ ይፈልጋሉ። እኔ ከዚህ ቀደም ተስፋ ነበረኝ። እስላሞች በኃይል የወሰዱትን አገር በብዙ ዘመናት አገሬን በእንግሊዝ መንግስት ኃይል ይመልስልኛል ብዬ ነበር። ዛሬ ግን ኢትዮጵያን ሁሉ ሊገዙ ይፈልጋሉ። በእጄ ያለውን ሁሉ ይህንን ሁሉ ጻፍኩሎ። የሚሉኝን ሁሉ ምክር ልሰማ ብዬ ነው። የክርስቲያን ሁሉ ደም በከንቱ ሲፈስ አልወድምና የእርሶን ምክር ልስማ። ይህን ደብዳቤ በአንድ በአገሮ ልጅ በታመነ ሰደድኩሎ፣ ጄኔራል ካርካም በሚባል። ቸኩያለሁና ምላሹን ቶሎ ቀልጥፈህ ይዘህልኝና ብየዋለሁ። ደግሞ አንድ ነገር እለምነዋለሁ። ግፌን ሁሉ የሚያይልኝ አንድ ደህና ሰው ጠባዩ ከሰው ጋር የተስማማ ቢሰዱልኝ እወዳለሁ። ምስክር ይሆነኛል ብዬ ነው። ደሞዙን እኔ እሰጠዋለሁ። ደግሞም ኩራተ ርዕሱ የሚባል ስዕል የጌታችን የመድኃኒታችን የኢየሱስ ክርስቶስ ስዕል ነው። ንጉሥ ቴዎድሮስ ከጎንደር ወደ መቅደላ ከብዙ መጻሕፍት ጋር ወስደው ዳርዳሩ በወርቅ መሃሉ በቀለም ተስለዋል። እርሱን ቢሰዱልኝ እወዳለሁ። ደግሞም ክብረ ነገሥት የሚባል መጽሐፍ አለ፣ አብሮ ሄደዋል። የአገሬን ሁሉ የሹማምንቱን የአብያተ ክርስቲያናቱን ስርዓት የሚነግር ነው። በአገሬ ተፋልሶ ሆኖብኛል። አሁንም ሁለቱን ክብረ ነገሥትና ኩራተ ርዕሱን ቢሰዱልኝ እወዳለሁ።
ካለበት ሁሉ አስፈልገው። ደግሞም አንድ ነገር ልንገሮ፣ ይሰሙኝ፣ የካቶሊክ ነገር በአገርህ የእኛን ሃይማኖት አናስተምርም አሉኝ። እኔ ግን መለስኩላቸው፣ በሥላሴ ስም ተጠምቄአለሁ፣ ክርስቶስን በወንጌል አምናለሁ። የሚያስተምረኝም በማርቆስ ወንበር የተቀመጠ የማርቆስን ዕጣ የያዘ ከእስክንድሪያ እርሱ ነው። ለሕዝቤም የሚያስተምሩት እርሱ የሾማቸው ቀሳውስት አሉኝ። ደግሞም አልኳቸው፣ ማስተማር ብትፈልጉ በዚች ዓለም በሥላሴ ስም ያልተጠመቁ ክርስቶስን በወንጌል የማያምኑ ብዙ አሕዛብ አሉ፣ እነዚያን አስተምሩ አልኳቸው። ስለዚህ ነገር ነው ዋግሹም ጎበዜን ደብዳቤ ልከው ና ብለው በኢትዮጵያ ያሉ ክርስቲያን ደም ያስፈሰሱ እነዚያ ናቸው። ደግሞ ካለፈቃዴ ቤተ ክርስቲያን ሰሩ። ከሀገሬ ሕዝቡም ሁሉ ወደኛ ግብር እንዳትገብሩ ሽፍታ አመጠኞች አደረጓቸው። እኔም አንድ ሹሜን ሂድ ግብር አምጣ ብዬ ሰደድኩት። እነዚያም አንገብርም እምቢ አሉ። አዝዤ የሰደድኩት ሹም የእነዛን አመፀኞች ቤት ሲተኩስ አብሮ ተኮሰባቸው። የካቶሊኮችን ነገር ይወቁ። የእኔን ስም ሲያከፉት ይህን ሁሉ የሚያደርገኝ ምስንጀር ቤት ነው። ቱርክ መርቼ አስገድልሃለሁ ብሎ ፎከረልኝ። ግፌን ይዩት። ደግሞም የካቶሊኮችን የክፋታቸውን ሁሉ ወረቀት ደብዳቤ ጽፌ ወደ እርሶ ብሰድ ምስንጀር ምጽዋ ላይ ቀምቶ ከባህር አገባው። እኔም ደብዳቤ መጻፌ ስላመንሆ ነው። አሁንም ነገር በዛ ብለው አይሰልቹኝ። ተጻፈ በ8ቱ ቀን ነሐሴ በ1864 ዓ.ም. በአድዋ ከተማ። ማተም ንጉሠ ነገሥት ንጉሠ ዘጽዮን ዮሐንስ ንጉሠ ነገሥት ዘኢትዮጵያ። በዚህ የአፄ ዮሐንስ ደብዳቤ ውስጥ የምናገኘው አንዱና ዋነኛው ታሪካዊ ማስረጃ አፄ ዮሐንስ ራሳቸው ወልቃይት የትግራይ እንዳልነበረ የሰጡት ምስክርነት ነው። የተሰመረበት የደብዳቤያቸው ክፍል እንደሚያሳየው አፄ ዮሐንስ ሻንቅሎች ስላሏቸው በመረብና በተከዜ ወንዞች መካከል ይኖሩ የነበሩ የባሪያ ወይንም የናራ ሕዝብ አባላት የሆኑ ሰዎች ነጋዴም ሁሉ ከትግሬ ወደ ወልቃይት ከወልቃይትም የሚመላለሰውን ይገላሉ፣ የክርስቲያንን ሁሉ ደም ያፈሳሉ በማለት የጻፉት አረፍተ ነገር ወልቃይት የትግሬም የትግራይም አካል እንዳልነበር፣ ወልቃይት የሚገኘው ከትግሬ ውጭ እንደሆነ በማያወላዳ ሁኔታ ምስክርነታቸውን የሰጡበት ታሪካዊ ማስረጃ ነው። አፄ ዮሐንስ በደብዳቤያቸው በሰጡት ምስክርነት ከትግሬ ወደ ወልቃይት ከወልቃይት ወደ ትግሬ የነበረው የንግድ መስመር ሻንቅሎች ባሏቸው መስተጓጎሉን ከመናገራቸው በተጨማሪ መረብ ምላሽ ወይንም የዛሬው ኤርትራ የትግሬን እኩሌታ እንደሆነ ነግረውናል። በዚህ ዘመን ወልቃይት የትግሬ አካል ቢሆን ኖሮ አፄ ዮሐንስ ልክ ስለ መረብ ምላሽ ሲናገሩ የትግሬ እኩሌታ ወይም የትግሬ ግማሹ እንደሆነ አድርገው እንደተናገሩት ሁሉ የትግሬ ክፍል መሆኑን ይነግሩን ነበር እንጂ ከትግሬ ውስጥ አድርገው ከትግሬ ወደ ወልቃይት ከወልቃይት ወደ ትግሬ በማለት ወልቃይትን የትግሬ አካል እንዳልሆነ አይነግሩንም ነበር። በአጠቃላይ በዚህ ምዕራፍ ከቀረቡት የታሪክ ማስረጃዎች ደጃዝማች ካሳ ምርጫ አገራቸውን ትግሬን በመግዛት ላይ ሳሉ ከአፄ ተክለ ጊዮርጊስ ጋር ጦርነት ገጥሞ ካሸነፉ በኋላ ለማረኳቸው የወልቃይት የጠገዴና የጠለምት ተወላጅ ለሆኑ ወታደሮች ከጠላታችሁ ዓይን በመሰወር ተከዜን ወንዝ ተሻግራችሁ አገራችሁ ግቡ ሲሉ ከተናገሩት አዋጅ የወልቃይት የጠገዴና የጠለምት ተወላጅ ወታደሮች አገር እሳቸው የሚገዙት ትግሬ እንዳልሆነና አገራቸው ከተከዜ ማዶ ያለው ምድር እንደሆነ በግልጽ መናገራቸውን ከአዋጃቸው ተመልክተናል። ከነገሱ በኋላም ለወዳጃቸው ለፈረንሳዩ ቆንሲል ለሾካ ደ ሳህዜክ በላኩት ታሪካዊ ደብዳቤ በአምብሎ በመለስ ተከዜ በፈሰስ ያለውን የአማራ ሕዝብ ይገዙ የነበሩት ራስ ወረኛ ከገቡላቸው በኋላ ራስ ወረኛ ይገዙት የነበረው የወልቃይትና ጠገዴ ሕዝብ አማራ በመሆኑ በራሳቸው በአፄ ዮሐንስ ተረጋግጧል። በስተመጨረሻም አፄ ዮሐንስ ለእንግሊዟ ንግሥት ቪክቶሪያ በጻፉት ደብዳቤ ላይ በመረብና በተከዜ ወንዞች መካከል ይኖሩ ስለነበሩ የባሪያ ወይም የናራ ብሔረሰብ አባላትና ሸንቅሎች ስላሏቸው ሰዎች ነጋዴንም ሁሉ ከትግሬ ወደ ወልቃይት ከወልቃይት የሚመላለሰውንም ይገላሉ፣ የክርስቲያን ሁሉ ደም ያፈሳሉ በማለት ከጻፉት መልእክት ወልቃይት የትግሬም የትግራይም አካል እንዳልነበረ ራሳቸው ምስክር የሆኑበት የታሪክ ማስረጃ ከነዶሲው አቅርቤያለሁ። እንግዲህ ህወሓትና የህወሓት ፕሮግራም አራማጆች አንዳች የታሪክ ማስረጃ ሳያቀርቡ በአፄ ዮሐንስ ዘመነ መንግስት ወልቃይት፣ ጠገዴና ጠለምት የትግሬ ምድር እንደነበሩ ሲናገሩ ብንሰማና ሲጽፉ ብንመለከትም በዚህ ምዕራፍ ከቀረቡት ዶሴዎች ግን አፄ ዮሐንስ ራሳቸው አንድ፣ ለወልቃይት ጠገዴና ጠለምት ተወላጅ ወታደሮች ባስነገሩት አዋጅ አገራቸው ከተከዜ ወዲያ ማዶ መሆኑን ስለመሰከሩ። ሁለት፣ ለፈረንሳዩ ቆንሲል ለሾካ ደ ሳህዜክ በላኩት ደብዳቤ በነገሱ በዓመታቸው ተከዜን ተሻግረው ወደ አማራ ምድር ባካሄዱት ዘመቻ የአማራ አገር ከሆኑት ወልቃይትና ጠገዴና ገዣቸው ራስ ወሬኛ እንደገበሩላቸው ደብዳቤ ስለጻፉ እና ሶስተኛ፣ ለንግስት ቪክቶሪያ በላኩት ደብዳቤ ሻንቅሎች ያሏቸው ሰዎች ነጋዴንም ሁሉ ከትግሬ ወደ ወልቃይት ከወልቃይትም የሚመላለሰውን ይገላሉ፣ የክርስቲያንን ሁሉ ደም ያፈሳሉ በማለት ከጻፉት ወልቃይት የትግሬም የትግራይም አካል እንዳልነበረ ራሳቸው ምስክር ስለሆኑ አፄ ዮሐንስ ዘመነ መንግስት ወልቃይት ጠገዴና ጠለምት የትግሬ ምድሮች ነበሩ የሚለው የህወሓትና የፕሮግራሙ አራማጆች የፈጠራ ታሪክ ተረት መሆኑን እዚህ ላይ ተረጋግጧል።